ዛሬ እንግዲህ ኤፍሬም የሰራው ቪዲዮ ማለት ነው እንዴት ማን እንደኔ ደነገጠ ማለት ነው። እኔ በጣም ነው የደነገጥኩት፣ ምክንያቱም prank መሆኑን እያወቅኩ ማለት ነው። ብቻ ኤፍሬም ጓ ሲል ማለት ነው እውነት ነው የእውነት መሰለኝ፣ በጣም ነው የደነገጥኩት ማለት ነው። እና ኤፍሬምን ለምን አወቅኩት እስከምን ድረስ ማለት ነው። እንደዚህ አይነት prank ቢቀር ይሻላል ኤፍሬምዬ፣ ምክንያቱም ማለት ነው እኛ ቡራና ሀይሚ ተለይተው ደግሞ ማየት አንፈልግም። በጣም የምንወዳቸው የምናደንቃቸው እና እንዲሁም ማለት family ሁሉ የሚወዳቸው ተመልካች የሚወዳቸው እውነት ሀይሚ ደግሞ የሁላቸውም ድምቀት ናት ማለት ነው። እና ኤፍሬም እንደዚህ አይነት prank ባታመጣም እንደውም ባታሳየኝ በጣም ደስ ይለኛል ማለት ነው። እውነትም እኛ እሷም ብላሃለች ቤተሰቦቻችን እኔና እሱ ለመስራት በጣም ነው የሚፈልጉት ብላለች። እንግዲህ ሀይሚዬ ያው ለተመልካችዋ ያላት አመለካከት በጣም ይለያል ማለት ነው። እና ሀይሚ ቅመም ማለት ነው መቼም አትለይም። እኛ የት ሂደን ማለት ነው የመዳም ቅመሞች የት ሂደን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሀገራችንን ሰላም አላህ ያደርግልን። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ ተቀላቀሉን ማለት ነው። እንግዲህ ዛሬ ኤፍሬም የሰራው prank ወዳችሁታል? እኔ በበኩሌ በጣም አልወደድኩትም። ምክንያቱም ሀይሚና ቦራ ሲከፉ ማየት አልወድም። መሳቅ ፈገግ ሲሉ ነው ማየት የምፈልገው ማለት ነው። እና በዚህ አጋጣሚ ደግሞ ብሩክና ሀይሚ በጣም እንደሚዋደዱ በዛሬ ቪዲዮ አይታችሁ ይሆናል ማለት ነው። እንግዲህ ሀይሚ ለወንድሞቿ ያላት ክብር ያላት ፍቅር ያላት እኔ እንጃ ሀይሚ ለወንድሞቿ በጣም ልዩ ቦታ ነው ያላት። ኤፍሬምም ሆነ ያው ወንድሞቿ ለሀይሚም እንደዛ ነው የሚያቀብጧት። በጣም ነው የሚወዷት፣ በጣም ነው የሚያከብሯት። እና ግን በዛ መሀል እኔ የገረመኝ ነገር ፍቅር ሲባልና አንድ ሰው ከወደዳችሁ የራስ ይሆናል ብላችሁ ካሰባችሁ ማለት ነው በምንም ነገር እንደማትደራደሩ ዛሬ ተረድቻለሁ ማለት ነው። እንግዲህ እንደምታውቁ ሀይሚ ወንድሞቿ ከምንም በላይ ነው የምትወደው፣ እንደዛው የምታከብራቸው። ግን ዛሬ ኤፍሬም ማለት ነው እና ዛሬ እንግዲህ ኤፍሬም ማለትም ከቡራ ጋር ማየት አልፈልግም፣ ከብሩኬ ጋር አንቺን ማየት አልፈልግም እና ብሩኬ በጣም ዱርዬ ልጅ ነው፣ አንቺ እንደምታስቢው አይደለም ሲላት ጓ እንዴት እንዳለች አንተ እንደዚህ አትበለው፣ እንደዚህ አይነት ሰው አይደለም፣ እኔ ከሱያ አይደለም ወይ ምውለው እና የእሱን ጸባይ ለእኔ አትነግረኝም ብላ ለኤፍሬም ምላሽ በመስጠቷ ለምን ይመስላችኋል? ስለወደደችና ስላፈቀረችው ይሆናል ማለት ነው። እናም ደግሞ ከአንተ ጋር መኖርም አልፈልግም እና ከአንተም ጋር አንኖርም፣ ወደ ቡታጀራ ነው የምሄደው፣ ግን እንለያየለን ችግር የለውም በማለቷ ይሄ የምን ይመስላችኋል? የውዴታና የፍቅር ለውጥ ይመስላችኋል? ቦራም እንዲሁ ማለት ነው እኔ ወንድሟ ነኝ፣ የወንድምነት ያለ እሷን መምከር አለብኝ፣ እሷን መመለስ አለብኝ ብሎ እንግዲህ ኤፍሬም ጓ ሲል ብሩኬም ማለት ነው እንዳትነካት፣ ልትነካት ደግሞ አልፈቅድልህም፣ እንዳትገፋት ብሎ ወደ እሱ አስጠጓታል። ይህ ምንድን ነው? የፍቅር ውጤት ነው ይላቸዋል ማለት ነው። እንግዲህ እነዚህ ሁለቱ ልጆች በጣም ነው የሚዋደዱት፣ በጣም ነው የሚፋቀሩት። ከምሬ ነው የምላችሁ። ግን ያው ፍቅራቸውን ይፋ ለማድረግ ምን እንደከለከላቸው አላውቅም። ብቻ እኔ የሚመስለኝ ያው ሀይሚ ትንሽ ልጅ ስለሆነች ይመስለኛል። ግን ማደጓ ቡራ ማሳደጓ አይቀርም። ወዶም ጣልታው ያው ቡራ ያሳድጋታል ሽሩሩም እያለ ማለት ነው። ማሳደጉ አይቀርም እንደዚህ አይነት ፍቅር ካለ በመሀላቸው ማለት ነው። ብቻ የገረመኝ ነገር እውነቴ ነው የምላችሁ። እንግዲህ አንዳንዳችሁ የፍቅርና ፍቅር ካፈቀሩት ሰው ጋር ለመኖር ምን ያክል እንደሚያስደስት ካወቃችሁ እንግዲህ ዛሬ ከወንድሟ ጋር ተጋፈጠችለት ማለት ነው፣ ለቡራ ማለት ነው። እሱ እንደዚህ አይነት ልጅ አይደለም እና ኤፍሬም አንተ እንደምታስበው እንደዚህ አይነት ልጅ አይደለም እና እኔ አውቀዋለሁ፣ እንደዚህም ልትለውም አትችልም እና እኔም ደግሞ ከአንተ ጋር መኖር አልችልም፣ ወደ ቡታጀራ ነው መሄደው እና ደስ ይበለህ ስትለው በጣም ገረመኝ። እንዴ የድሮ ሀይሚናት ምናምን ነገር አልኩ። ምክንያቱም እነሱ ብዙም ጊዜ እኛ ያው ተጣመሩ እያልን የመዳም ቅመሞች እስከምናጣምራቸው ጨንቆናል ማለት ነው። ግን እነሱ ያው ተጣምረዋል እኮ ያው መግለጽ ስላልፈለጉ ነው ማለት ነው፣ ሁለቱም ማለት ነው። ብቻ የዛሬ ቪዲዮ በጣም በአንድም በኩል ተመችቶኛል፣ በአንድም በኩል ደግሞ በጣም አዝኛለሁ። ምክንያቱም ሀይሚና ቡራ ሲያለቅሱ ማየትም ሲከፉ ማየትም ስለማንፈልግ ማለት ነው። እናም ደግሞ ለቡታጀራ ለማናቸውም ማለት ነው ሀይሚ እንግዲህ ቅመማቸው ናት ማለት ነው። እንዴት ነው ምግብ ጨው ካልተጨመረበት አይጣፍጥማ? እና ሀይሚም የሌለበት እንደዛ ነው። እና ሀይሚን እና ቡራ ማንም እንዲነካብን አንፈልግም። ሀይሚም እንዳለች ደግሞ ቤተሰብ ተመልካች ደግሞ እኔና እሷ አንድ ላይ መሆን መስራት እንዳለብን ደግሞ ስለሚፈልጉ ነው፣ ሌላ ነገር የለንም ብላለች። ብቻ በጣም እንደሚዋደዱ እንደሚፋቀሩ ነው። እና በዚህ አጋጣሚ እንደዚህ አይነት prank ይፋዬ ባታመጣም ባታቀርብም ባታሳየንም እኔ እመርጣለሁ ማለት ነው። ምክንያቱም በጣም ስለምንወዳቸው ማለት ነው። እና ቢጣመሩም በጣም ደስ ይላል ማለት ነው። እንግዲህ የዛሬውን ቪዲዮ አይታችሁታል ማለት ነው። ሀይሚም በጎንዋ ቦግ ብላለች፣ ቡራም እንደዛው ማለት ነው። እና ቡራ ደግሞ ለሀይሚ ያለ ቦታ በጣም ይለያል። እውነቴ ነው የምላችሁ በጣም ስለወደዳትም ብቻ ሳይሆን እኔ ብዙ ጊዜ ተመልክቼዋለሁ ቡራ ለሴት ልጅ ያለው ክብር ማለት ነው። ትላንትና ራሱ ከኤፍሬም ጋር የሰሩት prank ማለት ነው። ድንቡሽቡሽ የሰራችው prank ማለት ነው። በጣም ነበረ በቃ ሊመታት ራሱ ይልና እጁን ወደኋላ ነው የሚለው። እና ለሀይሚ ደግሞ በጣም በጣም ልዩ ቦታ ነው ያለው ማለት ነው ቡራ እና ይገባታል ለሀይሚ ማለት ነው። ምክንያቱም ሀይሚን በጣም ነው የሚያፈቅራት ይወዳታል። እና ወንድሟን ብትሆን ልትመታት አልፈቅድልህም እና ምን አገባህ እንኳን ስለ ያገባኛል እና ስለ ሀይሚ ደግሞ ይመለከተኛል። አይታችኋል። ይሄ ምንድነው? የፍቅር ውጤት ነው ይላችኋል። እንግዲህ አረ ተጣመሩልን፣ እኛም ጨንቆናል። እኛንም ደግሞ ተጣምራችሁ ማየት ጓጉተናል። እኛም ከጭንቀት አውጡን እስቲ እኛ ተጣምረናል ብላችሁ በቃ ይፋ አድርጉልን ማለት ነው። እኛም ሰምተን እፎ ብለን እንቅልፋችን እንተኛ። የመዳም ቅመሞች እንግዲህ እኛ አንድ ያልነው ሰውን ሳናጣምር እንግዲህ አንተኛም፣ ስራም በትክክል አንሰራ፣ ወዲህ ወዲህ እንቅልፉም እየደፋን ስራውም እየደፋን የእናንተን ማሳብ እየደፋን እና ገላግሉን ሀይሚና ብሩኬ ማለት ነው። በቅርብ ቀን ደግሞ ቀለበት አድርገህላት የቀለበቱ እንኳን ተዋው ብቻ አፈቅራችሁ ይፋ አድርጋችሁ እና ሀይሚን ደግሞ አንተም ከምትሰቃይ ቡራዬ አይመስልህም? እና ያንም ይህንም ናም እና ቪዲዮዬን አቋርጬው ነበር፣ ይቅርታ ቤተሰቦች። ያው የመዳም ቤት ስራ ነገር ታውቃላችሁ፣ መዳሜ ስትጠራኝ አቋርጬ ሄድኩኝ ማለት ነው። እና ኤፍሬምዬ እንደዚህ አይነት prank እውነት አንተ የምታመጣቸው prank በጣም የተመቱ የተመቱ prank ኦች ናቸው ይዘህ የምትመጣው። እኔ የዛሬው እንደውም በፍጹም አላሰብኩትም ነበር እና ሀይሚና ቡራን አታስከፋብን ማለት ነው። Prank ም ቢሆን ማለት ነው። በነገራችን ላይ ደግሞ ሀይሚ በጣም ተናዳለች። እንግዲህ የ prank idea ነገ ይቀጥላል ማለት ነው። እንግዲህ ዛሬ ነገ part two ይቀጥላል እናየዋለን ማለት ነው። እንግዲህ ቡራ ምን እንደሚል እሺም ብሎ ሊስማማ ይችላል፣ ወይም ጓ ሊልበትም ይችላል። እንግዲህ ያው ኤፍሬም ይሄ ጠብቅ ማለት ነው። ሀይሚ ናት ያው ብድርዋን ትመልሳለች ብዬ ተስፋ አደርጋለሁ ማለት ነው። ብድር በምላሽ ነው።